ሰላም የተወደዳችሁ የሸገር ታይምስ ቤተሰቦች፣ የቅዳሜ ጥር 21 2014 ዕለታዊ መረጃዎችን ይዘን ቀርበናል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ ከባድ ማስጠንቀቂያ ሰጥተዋል። ማስጠንቀቂያው ለማን ነው? ምክንያቱስ ምንድን ነው? የሚለውን መረጃ እናካፍላችኋለን። አስቸኳይ ጊዜ እንዲጣል የታወጀውም እንዳይነሳ መባሉን እናሰማችኋለን። አስቸኳይ ጊዜ እንዲታወጅ የጠየቀው ማን ነው ለሚለው በዜናዎቻችን ዝርዝር ውስጥ መልስ ይዘናል። ዛሬ መነጋገሪያ ሆኖ ስለዋለውና ከአቶ አገኘው ቢሮ ወጣ በሚል ስለተሰራጨው አወዛጋቢ ነገር መረጃዎች ይዘናል። አብራችሁ እንድትቆዩ እየጋበዝን ሸገር ታይምስ ሚዲያን like፣ subscribe እንዲሁም ደወሏን በመጫን ወቅታዊ መረጃዎችን እንድታገኙ እንጋብዛችኋለን። የአፋር ሕዝብ ፓርቲ አህፓ የተወረሩ የአፋር አካባቢዎች ሳይለቀቁ ትግራይ ከሚገኝ ኃይል ጋር የሚደረግ ድርድርን እንደማይቀበል ያስታወቀ ሲሆን አስቸኳይ ጊዜ እንዲጣልም ጠይቋል። ፓርቲው እንደገለጸው ወራሪ ኃይል ከያዛቸው የአፋር አካባቢዎች ሳይወጣና ለክልሉ ሕዝብ ስጋት የማይሆንበት ደረጃ ሳይረጋገጥ ከዚህ ቡድን ጋር የሚደረግ ወይንም ሊደረግ የታሰበ ድርድር ካለ ተቀባይነት አይኖረውም። የአፋር ክልል አስተዳደርም በክልሉ የአስቸኳይ ጊዜ እንዲጣልና ጠንከር ያለ ወታደራዊ እዝ እንዲደራጅ ጠይቋል። በአህፓ ስራ አስፈጻሚ ኮሚቴ በኩል ትላንት አርብ ጥር 20 የወጣው ይኸው መግለጫ ህወሓት ከጥር 15 ጀምሮ ከ40 ሺህ እስከ 50 ሺህ የሚገመቱ ታጣቂዎቹን ለወረራ አሰማርቷል ይላል። ወራሪው ኃይል በያዛቸው አካባቢዎች እጅግ ዘግናኝ ኢሰብአዊ ድርጊቶች በሰዎች ላይ መፈጸሙንና ለአርብቶ አደሩ የኑሮ ዋስትና የሆኑትን እንስሳት በጥይት መፍጀቱን ፓርቲው አጋልጧል። የአፋር ክልል ኮሚኒኬሽን ጉዳዮች ቢሮ ከ5 ቀናት በፊት ባወጣው መግለጫ የህወሓት ኃይል በኪልበቲ ረሱ የአፋር ክልልን ወሰን ጥሶ በመግባት በአብዓላ፣ በመጋሌና በበራህሌ በኩል በከባድ መሳሪያ የታገዘ ጦርነት ከፍቶ በርካታ ንጹሐንን መጉዳቱን አስታውቋል። የአፋር ህዝብ ፓርቲ አህፓ በትላንት መግለጫው ወራሪው ሳይወጣና የክልሉ ህዝብ ስጋት እንደማይሆን ሳይረጋገጥ ድርድሩ የሚካሄድ ከሆነ እንደ ሀገራዊ ክህደት እንደሚቆጥሩ አሳስቧል። የአፋርን ችግር በመንግስት መግለጫዎች ጭምር ችላ ለማለት ሲሞከር እያስተዋልን ነው ሲል ቅሬታውን የገለጸው ክልላዊ ፓርቲ በመላ ሀገሪቱ ታውጆ የቆየው አስቸኳይ ጊዜ አዋጅ እንዲነሳ በሚኒስትሮች ምክር ቤት መወሰኑንም ተቃውሟል። የፌዴራል መንግስት የአስቸኳይ ጊዜ አዋጁን ለማንሳት ያቀረበው ሀሳብ የሀገሪቱን ወቅታዊ ሁኔታ ያላገናዘበ እንደሆነ በመጥቀስ በተለይ በአፋርና አማራ ክልሎች እንዲቆይ ጠይቋል። ፓርቲው አባላቱና ደጋፊዎቹ ለዘመቻ በሚፈለጉበት መስክ ለሚደረግላቸው ጥሪ ዝግጁ እንዲሆኑም አሳስቧል። የሶማሌ ክልል ርዕሰ መስተዳደር ከባድ ማስጠንቀቂያ ሰጥተዋል። አቶ ሙስጠፌ መሐመድ ከባድ ማስጠንቀቂያ የሰጡት በክልሉ በህገወጥ መንገድ ነዳጅ ወደ ጎረቤት ሀገር በጥቁር ገበያ ለመሸጥ ለሚንቀሳቀሱትና ለተባባሪዎቻቸው ነው። በክልሉ በህገወጥ መንገድ ነዳጅ ወደ ጎረቤት ሀገሮች በጥቁር ገበያ ለመሸጥ በእንቅስቃሴ ላይ የነበሩ ነዳጅ ጫኝ መኪናዎች ከቀናት በፊት በቁጥጥር ስር ውለዋል። በዚህ ጉዳይ ላይ የክልሉ ርዕሰ መስተዳደር አቶ ሙስጠፌ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጠንከር ያለ መልእክት የክልሉ መንግስት በዚህ ተግባር ላይ በተሰማሩ ኮንትሮባንዲስቶችና ተባባሪዎቻቸው ላይ የማያዳግም ጠንካራ እርምጃ እንደሚወስድ አስጠንቅቀዋል። ከቀናት በፊት በህገወጥ መንገድ ከሀገር ወጥቶ በጥቁር ገበያ ሊሸጥ የነበረ 2820 ሊትር ነዳጅ በቁጥጥር ስር መዋሉ የሚታወስ ሲሆን ነዳጁ የተያዘው በመለስተኛ አውቶቡስ ተጭኖ ከጅግጅጋ ከተማ ለመውጣት በእንቅስቃሴ ላይ እንዳለ ነበር። በተመሳሳይም የክልሉ ልዩ ኃይል ወደ ጎረቤት ሀገር ሲንቀሳቀስ የነበረ ሁለት ቦቴ መኪና ነዳጅ በቁጥጥር ስር መዋሉን ተከትሎና ይህ ህገወጥ እንቅስቃሴም በክልሉ በተከሰተው ድርቅ ላይ ሌላ ጫና እየፈጠረ በመሆኑ በዚህ የኢኮኖሚ ሻጥር ላይ በሚሳተፉ አካላት ላይ የማያዳግም እርምጃ እንደሚወሰድ ርዕሰ መስተዳድሩ አስታውቀዋል። በአሁኑ ሰዓት በኢትዮጵያ 31 ብር ከ74 ሳንቲም ነዳጅ የሚሸጥ ሲሆን በጎረቤት ሶማሌላንድ ግን 1 ሊትር ነዳጅ ከ1 ዶላር ከ15 ሳንቲም ወይም ከ57 ብር በላይ ያወጣል። በመሆኑም ህገወጥ ኮንትሮባንዲስቶቹ በዚህ አጋጣሚ በክልሉ ካሉ ተባባሪዎቻቸው ጋር በመመሳጠር ነዳጅ ከሀገር አውጥተው እየሸጡ መሆናቸው በማስረጃ ጭምር በመረጋገጡ ነው አቶ ሙስጠፌ በነዳጅ ማደያዎችና በዚህ የኢኮኖሚ ሻጥር እጃቸውን ባስገቡ ላይ ሁሉ የማያዳግም እርምጃ እንደሚወስዱ ያስጠነቀቁት። የሶማሌ ክልል የንግድና ትራንስፖርት ቢሮ በክልሉ የገጠመው የነዳጅ እጥረት በሌሎች የሀገራችን አካባቢዎች የሚያጋጥም ቢሆንም በክልሉ ዋና ከተማ ጅግጅጋ የሚገኙ አንዳንድ ነዳጅ ማደያዎች ከኮንትሮባንዲስቶች ጋር በመመሳጠር ነዳጁን በህገወጥ መንገድ በጥቁር ገበያ ወደ ጎረቤት ሶማሌላንድ እንደሚልኩ መረጃ መገኘቱን አመልክቷል። ኢ መደበኛ አደረጃጀትን በተመለከተ መንግስት ያንጸባረቀው አቋም ማነጋገሩን ቀጥሏል። የህዝብ ተወካዮች ምክር ቤትና የአማራ ብሔር ንቅናቄ አብን የስራ አስፈጻሚ አባሉ ተቃውሞ ካሰሙ ሰዎች መካከል አንዱ ሆኗል። አቶ ክርስቲያን ታደለ ይብላኝ ለእናንተ በሚል ርዕስ በማህበራዊ ትስስር ገጻቸው አቶ ክርስቲያን ያሰፈሩትን እናካፍላችሁ። አሳ ስለ ውሃ ያለው አረዳድ ከኮረት ጋር ተመሳሳይ ሲሆን እጅጉን በጣም አስገራሚ ነው። ፋኖነትን ማህበረሰባዊ ውርስና የልቡና ውቅር እሴት አድርጎ ለሺህ ዘመናት በኖረ ውስጥ ያደገ ሰው፣ በተለይ በስነሰብ ጥናት ላይ የሊቅነት ካባ የደረበ፣ ፋኖነትን በመንገደኛ ቅኝት ተንትኖ ብያኔ ሲሰጥ አንዳች የተበላሸ ነገር ስለመኖሩ ከእርግጠኝነት በላይ ጠቋሚ ነው። የታጠቀ ኃይልን በብቸኝነት የማንቀሳቀስ መብት የሚያጎናጽፈው የመንግስትነት ካባም የህዝብን ትውልድ ዘለል እሴት ኢመደበኛ በሚል ሰም ለበስ ፍረጃ ለምን የሚሉ የነቁ የበቁ ሰዎቻችን ያሹትን እርምጃ ለመውሰድ መብትን የሚያጎናጽፍ ተደርጎ ሊወሰድ አይገባም። ፋኖነትን ከወደረኝነትና አቻ መንግስትነት እየተነተኑና እያስተነተኑ ሌት ተቀን የሚያላዝኑ ጥቂቶች በእርግጥም ስለ ሰላምና የተረጋጋ መንግስታዊ ስርዓት የሚገዳቸው ሆነው ሳይሆን ከርሳቸውን ለመሙላት የሚያደርጉት አደግዳጊነት ተለምዷዊ ግብራቸው ነው። ሆን ተብለው ተቀርጸው በሚወርዱ አጀንዳዎች ህዝባችን እርስ በርሱ እየተናቆረ ማህበራዊ እረፍት አጥቶ በሀገራዊና ቀጠናዊ ፖለቲካ ትኩረት እንዳያደርግ በርካታ ወጥመዶች መኖራቸው እሙን ነው። በመንግስት የዕለት ተዕለት ተግባር ላይ አንዳችም እክል ባልፈጠሩ፣ እንዲያውም የሀገር አንድነትና የህዝብ ደህንነት አደጋ በወደቀበት ጊዜ ሁሉ ሕይወታቸውን በሰጡን ወንድሞቻችን ላይ የሚደረገው ውርክቢያና ማሳደድ በምንም አመክንዮ ከልክነት የጎደለ ነው። ኢመደበኛ ተብለው ተፈርጀው እርምጃ እንደሚወሰድባቸው የሚዛትባቸውና የሚሳደዱ ወንድሞች በትክክል ምን የህግ መተላለፍ ፈጸሙ? በህግ መተላለፉስ ጉዳት የደረሰበት ግለሰብ ወይ አካል አለ ወይ? ጉዳቱ መቼ ደረሰ? ጉዳቱስ ምንድን ነው? ለሚሉት ጥያቄዎች ምላሽና ማብራሪያ ማቅረብ ስለመቻላቸው እርግጠኛ አይደለሁም። በእርግጥም ሕፃን ያገተ፣ ንጹሐንን የገደለ፣ የሰረቀ፣ መንግስታዊ ስራዎች እንዳይከናወኑ ያወከ፣ በዜጎች የዕለት ተዕለት ኑሮ ላይ መቃወስን የፈጠረ ካለ በማስረጃ ተደግፎ ይቅረብልንና እኛም አብረን እናውግዝ። ማውገዝ ብቻ ሳይሆን መንግስት እርምጃ እንዲወስድ ጭምር በሁሉም አዎንታዊ ተሳትፎዎች በጋራ እንቁም። ጉዳዩ ሳይዘምቱ ዘምተናል ብለዋል፣ ያላስለቀቁትን ቦታ አስለቅቀናል ብለዋል የሚል የትግል ተሳትፎ ኦዲት ከሆነ የቀረበው ክስ እውነት እንኳ ቢሆን ከነቀፌታ በዘለለ መንግስታዊ እርምጃ እስከ መውሰድ የደረሰ አቋም የሚያስይዝ አይሆንም። በተነሳው ጭብጥ ላይ መወቃቀስ ከተጀመረም ጉዳዩ በአመዛኙ በወቃሽ ነኝ ባይ ቢበረታ እንጂ የሚያንስ አይሆንም። ህዝባችን ይህን ሁሉ ውርደትና ፍዳ ያየው ወቃሾች የተሰጣቸውን መንግስታዊ ኃላፊነት መወጣት ባለመቻላቸው እንደሆነ ማስታወስ ይኖርብን ይሆን? እየታጀቡ ስለሆነ እርምጃ እንወስዳለን ብሎ ማለትስ ከምቀኝነትና ቅናት በምን ይለያል? ሚስትህ ከሚስቴ በላይ ቆንጆ መሆን የለባትም ከማለትስ በምን ይለያል? ሰባኪዎችንና አክቲቪስቶችን በሪፐብሊካን ጋርድ የሚያሳጅብ ባለስልጣንስ እንዲህ መቅናት ይቻለዋልን? ከቅርብ ጊዜ ወዲህ አንድን አካባቢ በተለየ ሁኔታ የማጥላላት፣ በተናበበና በተቀናጀ ሁኔታ የማጠልሸትና የማኮሰስ አዝማሚያዎችን እያየን ነው። ምቀኝነትና ቅናት አፍ አውጥተው እስኪናገሩ ድረስ ሰነድ ተሰንዶ፣ ወንዝ ዘለል አሰላለፎች ተዘርግተው የሆነ አካባቢ ፖለቲከኛ፣ ባለሀብት፣ ወጣት፣ ልሂቅ፣ ህዝባችን ወዘተ ላይ የማያባሩ የፕሮፓጋንዳ ዘመቻዎች እየተሰሩ ነው። ለሀገር አንድነትና ለህዝብ ደህንነት የዋለው ሁሉን አቀፍ ውለታ ከማንም ቢበልጥ እንጂ የሚያንስ ሳይሆን ተሳትፎን የማኮሰስ፣ መስዋዕትነቱን የማራከስ ሁኔታዎች ታዝበናል። ፍርሃትና የበታችነት ስሜት ያደረባቸው ከንቶች ራሳቸውን መንግስትን ለመደገፍም ሆነ ለመቃወም የወርቅ ሚዛን አድርገው አቅርበው ሰነድ አዘጋጅተው ጭምር ዘመቻ መክፈታቸውን ካወቅን ውለን አድረናል። አፍ እንጂ ጭንቅላት ስለሌላቸው፣ የዕለት ጉርሳቸውን እንጂ የነገውንም ማሰብ የማይችሉ ጥርቅሞች ስለሆኑ ቅና ያለው በእናቱ ይቀናል ብለን ንቀን ትተናቸው ነበር። ይሄ የቅናትና ምቀኝነት የጠመናሂ እሳቤ መንግስታዊ መዋቅር ተደግፎ ሲመጣ ግን በእርግጥም ያስደነግጣል። ህዝባችን ወጥመዱን በእርግጠኝነት ይሻገረዋል። በሐቃችንም ውሸታችሁን እንደ በረዶ እናቀልጠዋለን። ስኬታችንን ከማጨናገፍ ይልቅ ሰማይን ያህል ዳንቴል ሰርታችሁ ፀሐይን መከለል ይቀላችኋል። ወንድማማችነትን ለከርስ መሙያ ሸቀጥ ከሚያውል ይሁዳ ጋር የምንጋራው አንዳችም ጉዳይ አይኖረንም በማለት አቶ ክርስቲያን ጽሑፋቸውን ደምድመዋል። በመጨረሻም የዕለት እንጀራዋን እንጂ መወዛገቢያዋን የማታጣው ኢትዮጵያ ዛሬም ፌዴሬሽን ምክር ቤት ላይ ስትነጋገር ውላለች። የኢትዮጵያ የፌዴሬሽን ምክር ቤት የተረጋገጠ የፌስቡክ ገጽ ዛሬ የአንድ ግለሰብን የፌስቡክ መልእክት አጋርቶ ነበር። ከቆይታ በኋላ ቢነሳም መልእክቱ ሙሳ ጎበና በሚል ስም በሚጠራ የግል ገጽ የተሰራጨ ነው። መልእክቱ የፊንፊኔ ከተማ ቦታዎች የጥንት መጠሪያና አሁን ተቀይረው የሚጠሩበት ስም የሚል ዝርዝር ይዟል። ምክር ቤቱ በተረጋገጠው አካውንቱ ባጋራው መልእክት ላይ ከላይ ምንም አይነት ተጨማሪ ማብራሪያ ያልሰጠበት ሲሆን በመቶዎች የሚቆጠሩ የተለያየ ይዘት ያላቸው አስተያየቶች ተሰጥተውበታል። ከ170 በላይ ሰዎች የፌዴሬሽን ምክር ቤቱን መልእክት ለሌሎች አጋርተዋል። ይበልጥ ይህንን ጉዳይ መነጋገሪያ ያደረገው መልእክቱ ያጋራው ግለሰብ አካውንት ይዘት ራሱ መንግስትን የሚቃወሙ መልእክቶች የሚጋሩበት መሆኑ ነው። የፌዴሬሽን ምክር ቤት ከሰዓታት ቆይታ በኋላ በፌስቡክ ገጹ ላይ ስለተለጠፈው መልእክት አጭር ማብራሪያ ሰጥቷል። ምክር ቤቱ በገጹ ላይ ተለጥፎ የነበረው መልእክት ከምክር ቤቱ እውቅና ውጪ የተለጠፈ መሆኑን ገልጿል። መልእክቱ የምክር ቤቱን አቋም እንደማይወክል ነው ያሳወቀው። ምክር ቤቱ በተረጋገጠ ገጹ ላይ መልእክቱን ማን እንዳጋራውና እንዴት ሊጋራ እንደቻለ ለዚህ የሚጠየቅ አካል ይኖር እንደሆነ የሰጠው ማብራሪያ የለም። በርካታ ሰዎች መልእክቱ ሆን ተብሎ የተለቀቀ ነው የሚል ግምት አላቸው። ምናልባትም የብልጽግና መንግስት ወደፊት ሊያደርግ ያቀደውን ካሁኑ እያስተዋወቀንና ትኩሳታችንን እየለካ ይሆናል የሚል ጥርጣሬ አላቸው። የሆነ ሆኖ የዕለት አጀንዳዋን ለማታጣው ሀገራችን ፈጣሪ ይሁናት እያልን የአብኑ ክርስቲያን ታደለ ቀደም ሲል የሰጠውን አስተያየት እንድገምላችሁ። ቀደም ሲል በነበረው መረጃ ላይ የሰጠውን አስተያየት እንድገምላችሁ። ሆን ተብለው ተቀርጸው በሚወርዱ አጀንዳዎች ህዝባችን እርስ በርሱ እየተናቆረ ማህበራዊ እረፍት አጥቶ በሀገራዊና ቀጠናዊ ፖለቲካ ትኩረት እንዳያደርግ በርካታ ወጥመዶች መኖራቸው እሙን ነው። ውድ የሸገር ታይምስ ሚዲያ ቤተሰቦች፣ የዛሬ ቅዳሜ ጥር 21 2014 ዕለታዊ መረጃችን ይህን ይመስላል። ሸገር ታይምስ ሚዲያን subscribe፣ like እና share በማድረግ ቤተሰብ እንድትሆኑን እንጋብዛለን። ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።